وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። ባለፈው ትምህርት ላይ ከዚህ ኪታብ ላሚየቱ ኢብኑ ተይሚያ ረሒመሁላሁ ተዓላ ሰባት ትምህርትን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው ስምንተኛው ትምህርታችን ነው። በዚህ ትምህርታችን ላይ የምናየው ሰባተኛው የግጥሙ ቤት ነው። وهو قول المؤلف رحمه الله تعالى: وجميع آيات الصفات أمرها حقا كما نقل الطراز الأول። መጀመሪያ የቤቱን ትርጉም ቃል በቃል እናይና ከዛ ዝርዝሩን አላህ ካለ አብረን እናያለን። ምን አለ? ወጀሚዑ ሁሉም አለ። ወጀሚዑ ሁሉም አያቲ አንቀጾች፣ አያቲ አንቀጾች፣ አሲፋቲ በሲፋት ዙሪያ የመጡ አንቀጾች፣ ኡሚሩሃ አስተላልፋታለሁ፣ ኡሚሩሃ አስተላልፋታለሁ፣ ሐቀን በእውነቱ፣ ከማ ነቀለ እንዳስተላለፈው እንዳመጣው፣ ኡሚሩሃ አስተላልፋታለሁ ሐቀን በእውነቱ፣ ያ ነገር በግልጽ የመጣውን ከአላህ Subhanahu Wa Ta'ala ሲፋት ጋር ተያይዞ የመጣውን የቁርአን አያን ኡሚሩሃ አስተላልፋታለሁ ሐቀን በእውነቱ፣ አይ በግልጽ የመጣውን ሳልቀይረው ማለት ነው። ከማ ነቀለ እንዳስተላለፈው الطِّرَازُ الْأَوَّلُ። ጥራዝ የሚባለው በቋንቋ ደረጃ ዓለሙ ተውብ ይባላል። ለምሳሌ ልብስ ዳር ዳር ላይ የሚደረገው ነገር ጥራዝ ይባላል። ይሄ አህሉ ሉጋ እንደተናገሩት ለምሳሌ ታጁል አሩስ 8ኛ ሙጀለስ 88ኛ ሰፍሐ ላይ ማየት እንችላለን። ጥራዝ የሚባለው ወቃለ ኢብኑ አዕራቢ الطراز الشكل والطراز بالكسر علم الثوب فارسي معرب والطراز أيضا النمط። إذن ጥራዝ የሚባለው የልብስ ጫፍ ላይ ያለው ማለት ነው። ግን እዚህ ጋር የተፈለገበት አይ السلف الصالح أعلام الهدى እነዛ ሰለፎች እንዳስተላለፉትና እንደተቀበሉት ማለት ነው። አሁን በዝርዝር ይሄኛውን ቤት ስናይ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህኛው ቤት ውስጥ ማውራት የፈለገው አንድ ትልቅና አሳሳቢ የሆነ ነጥብ ነው። ያ ምንድነው? ከአላህ Subhanahu Wa Ta'ala ስምና ባህሪ ጋር የመጡ የቁርአን አያቶችን የመጡ የረሱል ዓለይሂ ሰላቱ ወሰላም አሐዲሶችን እንዴት ማድረግ አለብን የሚል ነው። ይሄ ተውሂድ አልአስማ ወሲፋት የሚባለው ነው። ተውሂድ አስማ ወሲፋት ማለት አላህ Subhanahu Wa Ta'ala ደጋግ ስሞች እንዳለው ማመን መቀበል፣ አላህ Subhanahu Wa Ta'ala ከፍ ከፍ ያሉ ሲፋቶችን መገለጫዎችን ባህሪዎችን እንዳለው ማመንና መቀበል ነው። ከማ ቃለ ጀለ ወዐላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል። ለአላህ Subhanahu Wa Ta'ala መልካም ስሞች አሉት በእነሱም ጥሩት ይላል አላህ Subhanahu Wa Ta'ala። ኢዘን አላህ Subhanahu Wa Ta'ala እነዚህ ደጋግ ስሞችና ከፍ ያሉ መገለጫዎች ባህሪዎች ካሉ ያን ነገር ተቀብለን መከተል አለብን ማለት ነው። ይሄ ደግሞ የአህለ ሱነት ወል ጀማዓ አቂዳ ነው። በአላህ Subhanahu Wa Ta'ala ሲፋት ዙሪያ የመጣውን ቁርአን፣ በአላህ Subhanahu Wa Ta'ala ሲፋት ዙሪያ የመጣውን የረሱል ሰለላሁ ዐለይሂ ወሰለም አሐዲስን ይቀበላሉ፣ እንደመጣው እንደውም ያስተላልፋሉ። እንደመጣው ያስተላልፋሉ ሲባል ማዕናውን ያውቁታል፣ ግን ከይፍያውን አላህ ካልነገረን አናቅም ብሎ ነው የሚያስተላልፉት። በዚህ ላይ ደግሞ የዑለማዎች ስምምነትም አለ፣ ሱና ዑለማዎች የተስማሙበት ነገር ነው ማለት ነው። ከዛ ውስጥ አልአውዛዒ አልኢማም አልአውዛዒ ምን ይላል ረሂመሁላሁ ተዓላ? ሱኢለ መክሑል ወዙህሪ عن تفسير أحاديث فقال أمروها كما جاءت። سئل مكحول، መክሑል ተጠየቀ من التابعين والزهري تابعين عن تفسير أحاديث በሲፋት ጋር የመጡ አሐዲሶችን በዛ ዙሪያ ላይ ጠይቆ فقال አሉ أمروها كما جاءت አስተላልፏት እንደመጣች አሉ። كما ذكر ذلك الإمام الذهبي في سير أعلام النبلاء አምስተኛ ሙጀለድ 162ኛው ሰፍሐ። وقال وليد بن مسلم رحمه الله تعالى: سألت مالك بن أنس وسفيان الثوري والليث بن سعد والأوزاعي عن الأخبار التي جاءت في الصفات فقالوا أمروها كما جاءت بلا كيف. الوليد بن مسلم ይላል سألت مالك بن أنس، مالك بن أنس ጠየቅኩኝ አለ ኢማም ዳር ሂጅራ፣ وسفيان الثوري ይሄም ትልቅ ኢማም ነው ጠየቅኩኝ። وكذلك ليث بن سعد هذا مصري عالم كبير والأوزاعي አውዛዒንም ጠየቅኩኝ عن الأخبار ከንግግር التي የመጣች في الصفات በሲፋት በአላህ ተዓላ ሲፋት ዙሪያ የመጣች ማለት። فقالوا አሉ أمروها كما جاءت بلا كيف አስተላልፏት እንደመጣች ከይፍያውን ሳትጠይቁ። نقل ذلك الخلال في السنة 159ኛው ሰፍሐ ላይ وكذلك ابن منده وكذلك ابن عبد البر نقل الإجماع على ذلك የሱና ዑለሞች እንደተስማሙ በዚህ ነገር ላይ በምን በአላህ Subhanahu Wa Ta'ala ሲፋት ላይ የመጣውን እንደዛው መቀበልና ማዕናውን ሳንቀይር በግልጽ የመጣውን ነገር ሳንቀይር እንደዛው መቀበል እንዳለብን የሱና ዑለሞች እንደተስማሙ ይናገራል። ምን ይላል? كما في تمهيد ሰባተኛው ሙጀለድ 145ኛው ሰፍሐ ላይ ምን ይላል? أهل السنة مجمعون على الإقرار بالصفات الواردة كلها في القرآن والسنة والإيمان بها وحملها على الحقيقة إلا أنهم لا يكيفون شيئا. ምን ይላል? أهل السنة የሱና ሰዎች مجمعون ተስማምተዋል على الإقرار በማረጋገጥ ላይ بالصفات በሲፋት የአላህ ተዓላ መገለጫዎች የሆኑትን ባህሪ የሆኑትን الواردة የመጣች كلها ሁሉም في القرآن በቁርአን والسنة በሱና والإيمان ማመን بها በሷ وحملها ያን ነገር ደግሞ መጫን መቀበል على الحقيقة በትክክል ላይ ማለትም ያን ነገር ሐቂቃውን ሳንቀይረው إلا أنهم ነገር ግን እነሱ لا يكيفون شيئا ያን ነገር ደግሞ ከሌላ ነገር ላይ ኬፊያን አያመጡላትም። ለምሳሌ አላህ Subhanahu Wa Ta'ala ነግሮናል በቁርአን ላይ وكذلك ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ምን በማለት አላህ ወደፊት የሚመጣ ይህ መሰለ መሰረተ الاستواء አላህ ከዓርሽ በላይ እንደሆነ አላህ ከዓርሽ በላይ እንደሆነ ቁርአን ላይ ብዙ ቦታ የነገረን በግልጽ ቢያንስ ሰባት ቦታ ተነግሮናል። ثم استوى على العرش አላህ ከዓርሽ በላይ ሆነ። ረሱል ሰለላሁ በሐዲስ ብዙ ሐዲስ ላይ ነግሮናል። ኢዘን ይሄ ሲፋ ሲመጣ ምን እንላለን? ነዓም ይሄ ሲፋ ለአላህ የሚገባው ለምን አላህ ቁርአን ላይ ነግሮናል፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለነገሩን እንቀበላለን። ኬፊያ እንዴት ከአርሽ በላይ ሆነ የሚለው አናውቀውም፣ አልተነገረንም። ከየት አምጥተን የምንናገረው እኛ? ይሄ ነው አህሉ ሱነት ወል ጀማዓ የተስማሙበት ነገር ብሎ ኢብኑ አብዱል በር ይናገራል። وكذلك ሸይኹ الإسلام ኢብኑ ተይሚያ رحمه الله تعالى የሱና ዑለሞች እንደተስማሙ ሲናገር በዚህ ዙሪያ ላይ ምን ይላል? كما في مجموع الفتاوى አራተኛ ሙጀለድ 706 ላይ ምን ይላል? فمذهب السلف رضوان الله عليهم إثبات الصفات وإجراؤها على ظاهرها ونفي الكيفية عنها، لأن الكلام في الصفات فرع عن الكلام في الذات، وإثبات الذات إثبات وجود لا إثبات الكيفية، فكذلك إثبات الصفات، وعلى هذا مضى السلف كلهم. فمذهب السلف የሰለፎች መንገድ رضوان الله عليهم አላህ ኸይር ስራቸውን ይውደድላቸውና إثبات الصفات የአላህ ተዓላ ሲፋቶችን ማረጋገጥ ነው፣ وإجراؤها ማስተላለፍ ነው፣ على ظاهرها በዛሂር በግልጽ እንደመጣው፣ ونفي الكيفية عنها እንዴት ነው የሚለውን ደግሞ ያስወግዳሉ። አናውቀውማ እኛ። لأن الكلام في الصفات ስለ ሲፋት ማውራቱ فرع عن الكلام في الذات በዛት ላይ በአላህ ላይ እያወራን ስለሆነ፣ وإثبات الذات የአላህ ተዓላ ዛትን ደግሞ ማረጋገጡ ማምጣቱ إثبات وجود لا إثبات الكيفية አላህ እንዳለ ማረጋገጥ ነው እንጂ ኬፊያ አይደለም። እንዴት የሚለው ነገር የሚያመጣ አይደለም። فكذلك ለዚህ ነው إثبات الصفات وعلى هذا مضى السلف كلهم በዚህ ላይ ደግሞ ሁሉም ሰለፎች ተስማምቶ አልፏል ብሎ ኢብኑ ተይሚያ رحمه الله تعالى ይናገራሉ። وكذلك ابن القيم رحمه الله تعالى ይላል بل اتفق الصحابة والتابعون على إقرارها وإمرارها مع فهم معانيها وإثبات حقائقها። ሙኽተሰር ሰዋዒቅ 17ኛው ሰፍሐ ላይ ማግኘት እንችላለን። ምን ይላል? በል በእርግጥ ነገሩ اتفق الصحابة ሰሓቦች ተስማምተዋል፣ والتابعون እነሱ የተከተሉት ታቢዖችም ተስማምተዋል። على إقرارها ያን ነገር በመቀበል ላይ በማረጋገጥ ላይ፣ وإمرارها ማስተላለፍ ላይ፣ مع فهم معانيها ማዕናዋን ደግሞ ከመረዳት ጋር፣ وإثبات በማረጋገጥ ላይ፣ حقائقها የዛችኛው እውነቷን። ይሄ ምን ማለት ነው? በቁርአንና በሐዲስ የመጣውን ሲፋቶችን እንደመጣው እንቀበላለን፣ ማዕናውንም እናውቀዋለን፣ ኬፍያውን ነው ማናውቀው። ለምሳሌ በቁርአን ላይ አላህ እጅ አለው የሚል ነገር ሲመጣ በሐዲስ ላይ ሲመጣ ነዓም በቁርአን ስለመጣ አዎ ለአላህ እንደሚገባው ያን ነገር እናረጋግጣለን አለው። እንዴት ምን አይነት ነው አናውቅም። ለምን አልተነገረንም? ከየት አምጥተን ነው እኛ የምንናገረው? እውቀታችን በጣም አጭር የሆነው ግን ማዕናው ምንድነው የታወቀ ነው። ወከዛሊከ الاستواء ለምሳሌ ቢድዓ ሰዎች የሚያስተባብሉት እነዚህ በዘመናችን ያሉት አህባሾች የሚያስተባብሉት الاستواء አላህ ከዓርሽ በላይ አለ የሚለው እነሱ አይ አላህ موجود بلا مكان ይላሉ።
አላህ አለ ግን ያለ ቦታ። ምን ማለት ነው ያለ ቦታ? ይሄ ማለት እኮ እነሱ ያለ ነገር እያመለኩ ነው ማለት ነው። ለምሳሌ አንድ ሰው የሆነ ነገር የት ነው ያለው ቦታው ብሎ ከተጠየቀ ወይ ምን የምንለው ወይ ፊት ለፊታችን ወይ በቀኝ ወይ በግራ በጀርባ ወይ ከላይ ወይ ታች ብለን የምንለው፣ ከዚህ ውጪ ሌላ ጂሃ አለ እንደኛ የምናውቀው? እነሱ ያለ ቦታው ምን ማለት ነው ያለ ቦታው? በግልጽ ደግሞ ቁርአን ላይ አላህ ነግሮናል። በግልጽ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ይሄ ደግሞ ምንድነው ከሰለፎች መንሃጅ ከቁርአንና ከሐዲስ ጋር የሚጋጭ ነው። ልጆች አሕባሽ ማለት በጣም መጥፎ ሰዎች ናቸው። አሕባሽ ማለት ሽርክ የሚሰሩ ሰዎች ናቸው። አሕባሽ ማለት ቢድዓ የሚሰሩ ሰዎች ናቸው። አሕባሽ ማለት በሰለፎች ላይ የሚቀጥፉ ሰዎች ናቸው። እና አሕባሽ የሚሉ ሰዎች እንዳትሰሟቸው፣ እንዳትከተሏቸው። እነሱ ትልቁ ችግራቸው አቂዳ ችግር አለባቸው። በግልጽ አሁን እኛ የምናወራውን ሰለፎች ተስማምቷል ብሎ የምናወራውን በግልጽ በቁርአን በሐዲስ የመጣውን የአላህ ሲፋቶችን ኢንካር ያደርጋሉ፣ አንቀበልም ይላሉ። በግልጽ ማስረጃ የመጣውን ማለት ኢዘን እነሱ የሚሉትን ነገር እንዳትሰሙ ልጆች፣ እንዳትቀበሏቸው፣ ራቋቸው። የሆነ ቦታ አሉ ከተባሉ ከዛ ቦታ ላይ ራቁ፣ እንዳትቀርቧቸው፣ መጥፎ ሰዎች ናቸውና። በአጠቃላይ በዚህኛው ቤት ያየነው ሰባተኛው ቤት ላይ ከአላህ Subhanahu Wa Ta'ala ሲፋት ጋር የሚመጣውን የቁርአን አንቀጾችና የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ምን ማድረግ አለብን? አንደኛ በዛ ማመን አለብን። ሁለተኛ ማዕናውን ደግሞ ማወቅ አለብን። ሶስተኛ እንደመጣው ማስተላለፍ አለብን። ከዛም ደግሞ ከይፍያውን ደግሞ አንጠይቅም። ለምን ስላልተነገረን ማለት ለምን ስላልተነገረን። ይሄ ደግሞ የሰለፎች መንገድ ነው። ለዛ ምን አለ? ወጀሚዑ ሁሉም አያቱ ሲፋቲ የአላህ Subhanahu Wa Ta'ala ሲፋትን የሚያወሩና የሚናገሩ አንቀጾች أُمِرُّهَا አስተላልፋታለሁ حَقًّا በእውነቱ كَمَا نَقَلَ እንዳስተላለፈው الطِّرَازُ الْأَوَّلُ أي السَّلَفُ الصَّالِحُ ሰለፎቹ እንደተቀበሉና እንዳስተላለፉት ብሎ ይናገራል። ይሄ ደግሞ የሚያሳየን በአላህ ሲፋት ላይ የመጣውን የቁርአን አያን መቀበል አለብን፣ የረሱል ሐዲሶችን መቀበል አለብን ማለት ነው። ዛሬ ያየነው ይሄን ነው ማለት ነው። ከመጨረሻ በፊት ደግሞ በይቱን አብረን እንበልና እንሰነባበታለን። አብረን እንበል። وجميع آيات الصفات أمرها وجميع آيات الصفات أمرها وجميع آيات الصفات أمرها حقا كما نقل الطراز الأول حقا كما نقل الطراز الأول حقا كما نقل الطراز الأول. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
وجميع آيات الصفات أمرها حقا كما نقل الطراز الأول. وجميع آيات الصفات أمرها حقا كما نقل الطراز الأول. وجميع آيات الصفات أمرها حقا كما نقل الطراز الأول. وجميع آيات الصفات أمرها حقا كما نقل الطراز الأول. وجميع آيات الصفات أمرها حقا كما نقل الطراز الأول.